الحمد لله وحده والصلاة والسلام على من لا نبي بعد أما بعد السلام عليكم ورحمة الله وبركاته። ናም ዛሬ አጠር ያለች አንድ ፋይዳን ለማየት እንሞክራለን። አስታውስ፣ ፈዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ነው። አስታውስ፣ አንተ ማስታወስ አማኞችን ይጠቅማል ነው። ነዓም ይህ ፋይዳ ሐቂቀተን አብዛኞቻችን የዘነጋነው ነው። አብዛኞቻችን ደግሞ እንጠቀመዋለን። ነገር ግን ያለው ምንዳ ይህን አክል መሆኑን የምናውቅ እጅግ በጣም ጥቂቶቻችን ነን ማለት ነው። የምንል ካለን እንድንጨምር እንድናበዛው ነው። የማንል ካለን ደግሞ ዛሬውኑ ጀምረን ይህንን ነገር ወደ ወንድማችን፣ ወደ እህታችን፣ ወዳገኘነው ሰው ማለት ነው ይህንን ነገር እንድናበዛው ነው። ሐቂቀተን ያለው ፋይዳ ይህ እኔ በጠቀስኩት ብቻ የሚበቃ አይደለም ማለት ነው። ምንድነው? هل تعلم ما معنى كلمة جزاك الله خير? ታውቃለህ እንዴ? ማዕና ትርጉሟ፣ ፋይዳዋ፣ ጥቅሟ ከሊማ ንግግር ጀዛከላሁ ኸይር አላህ ይመንዳህ ማለት አላህ ጀዛህን ምንዳህን ይክፈልህ ማለት ምንን ያካትታል? ላኢላሃ ኢለላህ። ተመልከቱ፣ ይህ هذه الكلمة ፋይዳ ጀዛከላሁ ኸይራ እናብዛው። ሐቂቀተን ከሊማ ኸይሩን ተዱሉ ማ ሁወ ጠይቡን ዐንደ አላህ ተዓላ ንግግሩ የሚያመላክት ነው አላህ ዘንድ ያለ መልካምን ነገር እንዲገጥምህ ማለት ነው። እስኪ ከነሱ ውስጥ አንድ አምስት ስድስት ፋይዳዎችን እንይ። ጀዛከላሁ ኸይራ ስትል ቢአን የሙን ዐለይከ ቢልጀና አንድን ሰው ጀዛከላሁ ኸይር ስትለው ምንድነው ቀስድ? አላህ በአንተ ላይ ጀነትን ይዋልልህ፣ የሙን ይስጥህ እንደማለት። ወሩእየቱ ወጅሀል ከሪም አላህንም እንድታየው ይወፍቅህ ማለት ነው። ነዓም ከኒዕማዎች ሁሉ ትልቅ ኒዕማ አላህ ማየት ነው። ተመልከቱ هذه الكلمة جزاك الله خير ስትለው بأن يمن عليك بالجنة አላህ በጀነት ያጣቅምህ ይትለዋለህ ማለት አላህንም ለማየት ይወፍቅህ እያልከው ነው እያልሽው ነው ማለት ነው። ተመልከቱ هذه الفائدة جزاك الله خير ስትል አሁንም بأن يزحزحك عن النار مثوبة للكافرين። نعم አሁንም ወደ ወንድምህ ወደ እህትህ መልካም ወደ ዋለልህ ማንኛውም አካል ጀዛከላሁ ኸይር ስትል ቢአን ዩዘሕዚሐክ አላህ ነጃ ያውጣህ እያልከው ነው። አን ናር ከእሳት ማለት መሱበተ ሊልካፊሪን ለነዛ ለካሃዲዎች የተዘጋጀችው ማለት ተመልከት። هذه الفائدة جزاكم الله خيرا جزاك الله خيرا ስትል بأن يهديك إلى صراط المستقيم እያልክ ነው ማለት ተመልከቱ هذه الفائدة። አሁንም ጀዛከላሁ ኸይር ስትል ምንድነው? አላህ ወደ ቀጥተኛው መንገድ ይምራህ ጽናትንም ይስጥህ እያልከው ነው ማለት ነው፣ ወይም እያልሽ ነው ማለት ነው። ተመልከቱ هذه الفائدة። نعم አሁንም ጀዛከላሁ ኸይር ስትል ቢአላህ يسلط عليك كل شيطان رجيم አሁንም ወደ ወንድምህ ወይም ደግሞ መልካም ወደ ዋለልህ አካል ጀዛከላሁ ኸይር ስትል ምንድነው ቀስድህ? ቢአላህ يسلط عليك አላህ ይጠብቅህ كل شيطان رجيم شياطين الإنس والجن አላህ ይጠብቅህ እያልከው ነው ማለት ነው። ተመልከቱ هذه الكلمة الطيبة المباركة تقول አሁንም جزاك الله خيرا ስትል ማለት ነው بأن يبارك في رزقك رب العالمين አሁንም ይህንን ማዕና ያካትታል ማለት ነው። ጀዛከላሁ ኸይረን ስትል መልካም ወደ ዋለልህ አካል ይህንን ማዕና ይካተታል ማለት ነው። ቢአን ዩባርክ አላህ በረካ ያድርግልህ ይጨማምርልህ ፊ ሪዝቅክ ረበል ዓለሚን የዓለማቱ ጌታ በርዝቅ ላይ ርዝቅ ይጨምርልህ የሚለው ማዕና በውስጡ ይዛለች ማለት ነው። ተመልከቱ هذه الكلمة ከሊማዋ እጅግ በጣም አጠር ያለች ነች። ነገር ግን በውስጧ ያለው ማዕና እነዚህ ሁሉ ይካተታሉ ማለት ነው። ጀዛከላሁ ኸይረን አሁንም ስትል ቢአን የጅዐለክ ባረን ሊዋሊደይክ ኢላ የውም ዲን። ሱብሓነላህ፣ ላ ኢላሃ ኢለላህ። ምን አይነት ከሊመቱን ጠይባ ነች በአላህ ሱብሓነ። ቢአን የጅዐለክ ትለዋለህ ማለት ነው። አሁንም መልካም የዋለልህን ሰው ጀዛከላሁ ኸይራ ስትለው ቢአን የጅዐለክ አላህ ያድርግህ እያልከው ነው ማለት ነው። ባረን ቢዋሊደይክ በእናት አባቶችህ በወላጆች ላይ መልካምን ከሚውሉ ባሪያዎች አላህ ያድርግህ። ሱብሓነ ረቢየል ዐዚም ኢላ የውም ዲን እስከ ቅያማቲቱ ወይም እስከ ትንሳኤ ቀን ማለት ላ ኢላሃ ኢለላህ። ናም ጀዛከላሁ ኸይር። አሁንም ጀዛከላሁ ኸይር ስትይ ይህ ማዕናም አለበት። ቢያን ተተቢዕ ሱነተ ሰይድ አልሙርሰሊን የአንቢያዎች ሰይድ የሆነው የመልእክተኞች መደምደሚያ የሆነውን የመልእክተኛውን ሱና መንገድ አላህ ይወፍቀ ያጽናህ እያልከው ነው ማለት። ተመልከቱ፣ ቃል ኢማሙ አሕመድ መን ማተ ዐለል ኢስላም ወሱና ማተ ዐለል ኸይር ኩሉ ብሏል። ናም ዲኑን ዲን ልእስላም ማለት ነው። በተውሂድ በዐቂዳ ታንጾ በመልእክተኛው መንገድ ሳይፈጥር ሳይቀንስ ሳይጨምር ማለት ነው። እተቢዑ ወላ ተብተዲዑ ተብሏል። ይህንን ተግብሮ የሞተ ወላሂ ለሼኽ ኢማም አሕመድ ብኑ ሐንበል ኸይር ነገሮች ሁሉ ይዞ ሞተ ነው ያሉት። ተመልከቱ፣ هذه الكلمة الطيبة جزاك الله خير ይህንን ነው የምትለው። ያለው ማዕና ግን ተመልከቱ በውስጡ ያካተተውን ባረከላሁ ፊኩም። የማትሉ ካላችሁ ዛሬውኑ ጀምራችሁ እንድታለማመዱት ነው ምላሳችሁ። የምትሉም ካላችሁ ናም ይህ ሁሉ ማዕና አለው እንዲህ ብላችሁ ባላችሁበት በኸይር ነገር እንድትቀጥሉ ነው ማለት ነው ዓላማው የዛሬው ይህ አጭር መልእክት ማለት ነው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ ቃለ አረጁል ሊአኺ አንድ ሰው ለወንድሙ ካለ አሉ ረሱል ሰለም ጀዛከላሁ ኸይር አላህ ኸይር ምንዳ ይክፈልህ ካለው ፈቀድ አብለገ ፊ ሰና አሉ ረሱል ሰለም። በእርግጥ ይህ ሰው ትልቁን የሆነ ያኔ ሰና አድርሰዋል ማለት ነው። ያኔ ኸላስ ማድረግ ያለበትን ትልቁ ምንዳ አድርጎለታል ማለት ነው ለዛ ወንድሙ። ላ ኢላሃ ኢለላህ። የቁሉ ዑመር ኢብኑ ኸጣብ አልኸጣብ ሁወ አልፋሩቅ የቁል ለው ያዕለም አሐደኩም ናም ይህን ነው የሚፈልግበት። ለው ያዕለም ቢያውቅ ኖሮ አሐደኩም ከናንተ ውስጥ አንዳችሁ ማ ለሁ ፊ ቀውሊሂ ሊአኺህ አንድ ሰው ማለቱ ለወንድሙ ጀዛከላሁ ኸይር ማለት ያለው ማዕናውን ከሞላ ጎደል አንድ 4 5 6 ፋይዳዎችን አይተናል። ነገር ግን ያለው ማዕና ደግሞ አላህ Subhanahu Wa Ta'ala ገልጦ ቢያሳየው ያለው ምንዳ የቂን ብሎ ቢረዳ ማለት الذين يؤمنون بالغيب በሩቁ የሚያምኑ አልተባለም። እውነት አማኝ ከሆንክ የቂን ካለህ نعم ጀዛከላሁ ኸይር ያለው ማዕና ብታውቅ ኖሮ ለአክተርተ ሚንሃ ታበዛው ነበር ማለት ነው። بعضكم لبعض ከፊሉ ለከፊሉ ማለት ነው። نعم እኔም ጀዛኩሙላሁ ኸይራ ባረከላሁ ፊኩም እላለሁ ማለት ነው። ወላሁ አዕላ ወአዕለም። ረበና ይወፍቀና الثبات على الإسلام والسنة።